ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልቲዩብ ነው።
ሰላም ጤና ይስጥልን የካል ቤተሰቦች፣ እንደምናላችሁ። ይህ የካል የመረጃ ሰዓት ነው። በቅድሚያም አርዕስተ ዜና። በአዲስ አበባ የተሰማው ተኩስ በአምቦ እንዲሁም በመገናኛ አካባቢ የሰው ሕይወት እንደቀጠፈ ተሰማም። በተያያዘ ዜና ፖሊስም መግለጫ እንደሰጠ ታውቋል። ልጅ ገድላለች ብለው የቤት ሰራተኛቸውን ተጠያቂ ያደረጉ ግለሰቦች የህፃኗ ገዳይ ሆነው ተገኙም። አድማጮቻችን፣ እነዚህና የመሳሰሉትን መረጃዎች ይዤላችሁ የቀረብኩት እኔ ዳንኤል አቦነህ ነኝ። መረጃዎቻችን ቶሎ ቶሎ በቅድሚያ እንዲደርሷችሁ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳ። አብራችሁን ቆዩም። በአዲስ አበባ የተሰማው ተኩስ በመገናኛ እንዲሁም በአምቦ ከተማ የሁለት ሰዎችን ነፍስ እንዳጠፋም ተጠቀሰም። በተኩሱ አንድ ሴት መገናኛ አካባቢ ተመታ ሕይወቷ አልፏል ሲል መሰረት ሚዲያ የዘገበ ሲሆን፣ በአምቦ ከተማም በተመሳሳይ በተባራሪ ጥይት ተመተው ሁለት ሰዎች ሞተዋል ሲል ከመረጃ ምንጮቹ እንዳገኘም ገልጿል። መሰረት ሚዲያ ትላንት በአዲስ አበባ ከተማ እንደ ገርጂ፣ ጃክሮስ፣ ሾላ፣ 6 ኪሎ፣ መነን፣ ጎሮ ወዘተ ያሉ አካባቢዎች ከፍተኛ ድምጽ ያለው ተኩስ ሲሰማ እንደነበር መረጃውን አጋርቶ በርካታ ነዋሪዎች በድምፁ ተደናግጠዋል፣ መረጃም የሰጠ የመንግስት አካል የለምም ሲል ገልጿል። ሚዲያው በዚህ ዙሪያ ባደረገው ማጣራት ተኩስ ከሰሞኑ ከመንግስት ጋር እርቅ ፈጸሙ በተባሉ የኦሮሞ ነጻነት ሰራዊት አባላት የተተኮሰ ነው የተባለ ሲሆን፣ መገናኛ አካባቢ አንዲት ሴት በተኩሱ ምክንያት በጥይት ተመታ ሕይወቷ ማለፏም ታውቋል። በተመሳሳይ ባለፉት ጥቂት ቀናት በአምቦ ከተማ በታጣቂዎቹ በተተኮሰ ጥይት ሁለት ሰዎች በተባራሪ ተመተው እንደሞቱ የታወቀ ሲሆን፣ ታጣቂዎቹ የኦነግን ባንዲራ በመያዝ ከሸገር ከተማ በመነሳት ወደ አዲስ አበባ ሲገቡ ወደ ሰማይ እየተኮሱ እንደገቡም የደረሰ መረጃም ያሳያል። ታጣቂዎቹ በቅጥቅጥ እና በሃይሉክስ መኪና ተጭነው ሾላ ፖሊስ ጣቢያ አካባቢ ሲደርሱ ወደ ሰማይ ተኩስ እየተኮሱ እየተጓዙ ነበር ያለው አንድ የዓይን እማኝ ምስክር በሁኔታው በርካቶች ተደናግጠዋልም ሲል ገልጿል። ሚዲያው እንደዘገበውም ህዝቡ በሚንቀሳቀስበት ጎዳና ላይ ድርጊቱን መፈጸሙ እንዳሳዘናቸው የገለጹት ነዋሪዎቹ ህዝብን በዚህ ሁኔታ በተለይ ቀድሞ ባልተገለጸበት ሁኔታ ማሸበር አግባብ እንዳልሆነም ተናግረዋል። መሰረት ሚዲያ ሾላ ፖሊስ ጣቢያ ከሚገኙ አንድ የፖሊስ አባል ድርጊቱን ያረጋገጠ ሲሆን፣ አንዳንዶች ከተኩሱ ቦታ በድንጋጤ ሲሸሹ ይታይ እንደነበርም ገልጸዋል። ፖሊስ በበኩሉ በአዲስ አበባ ከተማ በተለያዩ አካባቢዎች የተሰማው የጦር መሳሪያ ድምፅ የመንግስትን የሰላም ጥሪ ተቀብለው ወደ ተሃድሶ ስልጠና ማዕከል በሚጓዙ የቀድሞ የኦነግ ታጣቂዎች ቡድን አባላት የተሰማ መሆኑን አረጋግጦ በአዲስ አበባ ከተማ በተለያዩ አካባቢዎች የተሰማው የጦር መሳሪያ ድምፅ የመንግስትን የሰላም ጥሪ የተቀበሉ የኦነግ ታጣቂ ቡድኖች ተኩስም እንደሆነ አመላክቷል። መንግስት በሀገሪቱ የተለያዩ አካባቢዎች ታጥቀው ለሚንቀሳቀሱ ቡድኖች ባቀረበው የሰላም ጥሪ መሰረት የኦነግ ታጣቂ ኃይል አባላት የሰላም ጥሪውን ተቀብለው በስፋት እየገቡ መሆኑን ያስታወቀ ሲሆን፣ በዚህ መሃል ታጣቂዎቹ አዲስ አበባ ከተማን አቋርጠው ወደ ስልጠና ማዕከላት በሚንቀሳቀሱበት ወቅት እየጨፈሩና የደስታ ስሜት እያሰሙ ሲንቀሳቀሱ የተኩስ ድምጽ በማሰማታቸው በከተማው ነዋሪ ላይ ድንጋጤና መረበሽ ሊፈጥር መቻሉንም ፖሊስ ገልጿል። ለተፈጠረው የዜጎች ድንጋጤና መረበሽ ይቅርታ የጠየቀው የአዲስ አበባ ፖሊስ በቀጣይ ተመሳሳይ ችግሮች እንዳይፈጠሩ ከፍተኛ ጥንቃቄና ማስተካከያ እርምጃ ይወሰዳል ሲልም አስታውቋል። ልጅ ገድላለች ብለው የቤት ሰራተኛቸውን ተጠያቂ ያደረጉ ግለሰቦች የህፃኗ ገዳይ ሆነው ተገኙ። የግድያ ወንጀል እንደፈጸመች አምና በፖሊስ ቁጥጥር ስር በነበረች የቤት ሰራተኛ ላይ በተደጋጋሚ ጥልቅ እውነትን የማፈላለግ የምርመራ ስራ የወንጀሉ ተጠርጣሪ አሰሪዋ ሆና እንደተገኘች የአዲስ አበባ ከተማ ፖሊስ አስታወቀም። ህፃን ሰላማዊት አስፋው የ12 ዓመት ታዳጊ ስትሆን ነዋሪነቷን በማዕከላዊ ኢትዮጵያ ሀዲያ ዞንም ነበርም። በሐምሌ ወር 2016 ዓ.ም የአጎቷ ልጅ የሆነችው ወይዘሮ ዓለም ፀሐይ ስላሴ ለህፃኗ ወላጆች አስተምራ ልታሳድግ ቃል በመግባት በአቃቂ ቃሊቲ ክፍለ ከተማ ወረዳ 1 ልዩ ቦታው ዓለም ባንክ ተብሎ በሚጠራው አካባቢ መኖሪያ ቤቷ ይዛት በመምጣት መኖር ትጀምራለች። መስከረም 3 2017 ዓ.ም ከቀኑ 5 ሰዓት ሲሆን ለጊዜው የጸቡ መነሻ ባልታወቀ ምክንያት ሕፃን ሰላማዊት አስፋው ሕይወቷ ያለፈ ሲሆን፣ ሕፃኗን እያስተማረች ልታሳድጋት ያመጣቻት ተጠርጣሪ ታዳጊዋን የተለያየ የሰውነት ክፍሏን በእንጨት በመደብደብ ከ20 ቦታ በላይ ጉዳት በማድረስና አንገቷን በማነቅ ሕይወቷ እንዲያልፍ ማድረጓንም የምርመራ መዝገቡ ያስረዳል። በሕፃኗ ህልፈት ሕይወት ተጠያቂ ላለመሆን ያሰቡት ተጠርጣሪዋ ግለሰቡ ከባለቤቷ ጋር በመነጋገር በመኖሪያ ቤታቸው ውስጥ በቤት ሰራተኝነት ተቀጥራ በመስራት ላይ የምትገኘውን የ17 ዓመት ዕድሜ ያላትን ተስፋነሽ ጀባኔን ሕፃኗን በድንገት እንደገደለቻት ለፖሊስ ቃል እንድትሰጥና ለውለታዋም ደሞዟን በእጥፍ እንደሚጨምሩላት በተለያዩ መደለያዎች በማሳመን በወንጀሉም ጉዳይ ጠበቃ እንደሚቀጥሩላት ካሳመኗት በኋላ ለፖሊስ በሰጠችው ቃል የወንጀል ድርጊቱን እንደፈጸመች የሚገልጽም ነበር። ሆኖም የምርመራ ሂደቱ ቀጥሎ ተጠርጣሪዋ ግለሰብም የወንጀል ድርጊቱን መፈጸሟን አምና የመኖሪያ ቤት ድርጊቱን እንዴት እንደፈጸመች መርታ ማሳየቷን የአዲስ አበባ ፖሊስ ያስታወቀ ሲሆን፣ በሰራተኝነት ተቀጥራ የነበረችው ግለሰብም ድርጊቱን አለመፈጸሟንና ወንጀል ፈጽሞ ከሕግ ተጠያቂነት የሚያመልጥ እንደማይኖር ፖሊስ አስታውቆ ከቅድመ መከላከሉ ባሻገር ወንጀል ሲፈጸም በፍጥነት ለፖሊስ ማሳወቅ እንደሚገባም አስታውቋል። አድማጮቻችን፣ የካልእ የመረጃ ሰዓት ይህንን ይመስል ነበር። ከቀሪ የካልእ ፕሮግራሞች ጋር መቆየት ያስችላችሁ ዘንድ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳ። መልካም ቀን።